ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የተጨነኩትም እኔ ነኝ። فاكشف ما بي من ضر፣ ያለብኝን ጭንቀት ግፈፍልኝ። يا رب أنت المجيب وأنا المضطر فاكشف ما بي من ضر፣ ከኔ ላይ ያለን ችግር ግፈፍልኝ ብሎ ይህ ሰው የእውነቱን ወደ አላህ ተማጸነ። يقول ይህ ሰው ይህን ክስተት የተመለከተው ሰው ምን ይላል? فنزلت الحصاة من أذنه፣ ከጆሮው ይቺ ጠጠር እየተንከባለለች ወጣች። نزلت الحصاة في الحال፣ ይህን ዱዓ እያደረገ ተንከባለች ጠጠር ከጆሮው ወጣች። ሱብሓነላህ፣ አላህ ስብሓነ ወተዓላ የለማኝን ልመና ይቀበላል። وصدق رسول الله صلى الله عليه وسلم حيث يقول ነቢዩ በእውነትም ተናገሩ ይሄን ሲሉ إن الدعاء ዱዓ ينفع مما نزل፣ የወረደን በላ ለመመለስ ዱዓ ይጠቅማል። ومما لم ينزل፣ ያልወረደንም ገና ከላይ አላህ የሚወስነውን። فعليكم عباد الله بالدعاء፣ እናንተ የአላህ ባሮች በዱዓ ተበራቱ ይላሉ። رواه الترمذي وحسنه الألباني። إذن በዱዓ መበራታት መጠንከር አለብን። አሞሃል፣ ወደ አላህ እጆችህን አንሳ። የታመመ ዘመድ አለ፣ እጅህን አንሳ። يقول أحد المؤذن لأحد المسجد عن جار له፣ አንድ የመስጂድ ሙአዚን አዛን አድራጊ ስለ አንድ ጎረቤቱ አንድን ታሪክ ጠቀሰ። إنه أصيب بشلل نصفي وقد انشل لسانه تماما فتعطل عن الكلام። አንድ ጎረቤቱ የአንድ መስጂድ ሙአዚን ሰውነቱ ሽባ ሆነ፣ ምላሱም አብሮ ድዳ ሆነ፣ መናገር አልቻለም። ከባድ ህመም ነው የታመመው። وفي يوم من الأيام زرنا ذلك المريض بعد أن أمضى مدة من الزمن። ይህ ሰው ለብዙ ጊዜ ምላሱ ተኮላትፎ መናገር አልችል ብሎ ለብዙ ዘመን ከተቀመጠ በኋላ አንዴ ልዘይረው እንደ ጎረቤት ሐቅነቴ ልዘይረው ሲሄድ فإذا به يتكلم وينطق ويحرك لسانه بطلاقة፣ ምላሱን አፍታቶ ይናገራል፣ በደንብ ሰዎችን ያጫውታል። ተገረምኩና فسألناه عنه፣ ስለ ሁኔታው ጠየቅነው። فقال እሱ መልስ ሲመልስ ምን አለ? ስሙት እናንተ በሽታ ላይ ያላችሁ። يقول إنني اتجهت بأكف إلى السماء፣ እኔ እኮ በመዳፌ ወደ አላህ ተቅጣጭቼ ነው፣ የሰማይን በር አንኳኩቼ ነው። ولم أستطع أن أحرك لساني ولو بحرف፣ ዱዓ ሳረግ ያኔ ምላሴን እንኳ ማንቀሳቀስ አልችልም ነበር። ولكن لسان قلبي ناجى ربه وذرفت دموعي፣ በቀልቤ አላህን አናገርኩት፣ እምባዎቼ ጉንጬ ላይ ፈሰሱ። على خدي وكنت وقتها أقول፣ ያኔ እምባዬ እየፈሰሰ ምላሴን እምቢ ቢለኝም በቀልቤ አላህን እየተመሳጠርኩ ብያልኩት اللهم إن لساني تعطل عن ذكرك፣ ጌታዬ ምላሴ አንተን ከማስታወስ ስራ ፈታ። اللهم حرك لساني واجعله ينطق بالذكر والشكر፣ አንተ ጌታዬ ምላሴ አንተን በማስታወስ በማመስገን የሚንቀሳቀስ አድርግልኝ። اللهم أعد إلي كلامي حتى أستطيع أن أسبحك وأستغفرك፣ ጌታዬ አንደበቴን መልስልኝ፣ አንተን ማርታ እንድጠይቅህ፣ አንተን እንድለምንህ፣ አንተን እንዳወሳህ እንድችል እባክህ ፍታልኝ አልኩት። فقال ما هي إلا أيام ويأتيني الفرج من رب الأرض والسماء ثم تكلمت ونطق لساني። ከዛም ትንሽ ቀንም አልቆየው አላህ ስብሓነ ወተዓላ ምላሴን ፈታልኝ፣ ይኸው እንደምታየኝ እየተጫወትኩ ነኝ አለ። ያ አርሐመ ራሒሚን፣ ጌታችን ያለብንን በሽታ ሁላ አንሳልን። ነቢዩ صلى الله عليه وسلم አንድ ሐዲስ ላይ ምን ይላሉ? إن لله ملكا موكلا يؤمن ويقول፣ ለአላህ እኮ የወከለው ያስቀመጠው አንድ መላኢካ አለ፣ አንድ ባሪያ يا أرحم الراحمين فمن قالها ثلاثا፣ ሶስት ጊዜ يا أرحم الراحمين ብሎ ሶስት ጊዜ አላህን ይህም ብሎ ከጠራው قال الملك له፣ ይህ መላኢካ የተወከለው ምን ይለዋል? إن أرحم الراحمين፣ የአዛኞች አዛኝ እኮ قد أقبل إليك فاسأل፣ ወደ አንተ መጥቷል ለምነው ይሰጣል ይላል። ሊሰማሁን ዝግጁ ነው ለምነው ይላል ይሄ መላኢካ። كما أخرجه حاكم في المستدرك وصححه። አላህን ስብሓነ ወተዓላ የአዛኞችን አዛኝ ልንማጸነው ይገባል።
يا من تراكمت عليك الدين፣ ሐቂቃ ሐጃችን ብዙ ነው፣ ግማሹ ዕዳ ውስጥ ተዘፍቋል። ያ አንተ ዕዳ የተጫጫነ ሰው፣ من أنت፣ ማነህ አንተ? أنت في ظل النهار وهم الليل፣ አንተ ቀን ውስጥ ባለዕዳዎችን ያበደሩን ስታይ በፍርሃት በመዋረድ ውስጥ ነህ። በሌሊት ደግሞ የሰው ዕዳ ተሸክሜ እያልክ ጭንቀት ውስጥ ነህ። هلا قرأت باب السماء፣ የአላህን በር አታንኳኳም እንዴ? አላህን አትለምንም እንዴ? أخرجه أبو داود من حديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم دخل إلى المسجد ذات يوم. أبو سعيد الخدري ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم አንድ መስጂድ ሲገቡ ከሶላት ወቅት ውጭ فوجد رجلا من الأنصار اسمه أبو أمامة፣ አንድ አቡ ኡማማ የሚባል ከአንሷር ጎሳ የሆነን የመዲና ነዋሪን ሰው መስጂድ ውስጥ አገኙት። فقال يا أبا أمامة ما لي أراك في المسجد في غير وقت الصلاة፣ አንተ አቡ ኡማማ ምን ነው ከሶላት ወቅት ውጭ መስጂድ ውስጥ አያለውሳ? قال يا رسول الله፣ የአላህ መልእክተኛ፣ هموم لزمتني፣ ጭንቀት ከቦኝ፣ وديون أثقلتني፣ ደይን ዕዳ ከቦኝ እኮ ነው የአላህ መልእክተኛ፣ ተጭኖኝ መስጂድ ገብቼ ነው አላቸው። قال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? أفلا أعلمك كلمات إذا قلتها أذهب الله عنك همك وقضى الله عنك دينك፣ ዱዓ ላስተምርህም እንዴ? ይህን ዱዓ ያልከው ጊዜ አላህ ስብሓነ ወተዓላ ካንተ ላይ ያለን ጭንቀት ያስወግድልሃል፣ ዕዳህንም የሚከፍልልህን ዱዓ ላስተምርህ አሉት። قال بلى يا رسول الله፣ እኮን አስተምሩኝ የአላህ መልእክተኛ። قال قل፣ ብለህ በል፣ اللهم اكفني بحلالك عن حرامك፣ አላህ ሆይ ከሐራም ነገር ሐላልን ሰጠህ አብቃቃኝ፣ وبفضلك عمن سواك፣ ደግሞም ጸጋህን ሰጠኸኝ ሌሎች እንዳይጨቀጭቁኝ አድርግ። قال قلت ذلك፣ ይህን ነቢዩ ያስተማሩኝን ዱዓ እጄን አንስቼ አላህን ለመንኩ። فأذهب الله عني همي وقضى الله ديني፣ አላሁ ስብሓንሁ ወተዓላ ችግሬን ገፈፈልኝ ዕዳዬንም ከፈለልኝ ይላል። ሱብሓነላህ። فما لجأت إلى ربي بمعضلة إلا وجدت جانب اللطف منفتحا ولا تضايق أمر فاستجرت به إلا تفرج باب الضيق وانفتحا። ምንም ነገር ጠቦኝ ወደ ዓለማት ጌታ አላቀናሁም፣ የእዝነት በሩን ተከፍቶ ያገኘሁት ቢሆን እንጂ አንተ ዕዳ ያለብህ ተበድሬ ሰርቻ አድግ ብለህ በዕዳ ውስጥ ያለህ ምን ነው የሰማይን በር ረሳኸው? هلا قرأت باب السماء يا من تبحثون عن الوظيفة፣ እናንተ ስራ ፈላጊዎች፣ ስራ የምትፈልጉት፣ أيها الشاب፣ አንተ ወጣት ሆይ፣ لماذا طرقت الأبواب كلها ونسيت باب الله? ምነው ሁሉም በር አንኳኳ፣ በዘመድ በወገን በሰው ሂደህ ስራ ለማግኘት ጣርክ፣ አልተሳካልህም። ምነው የሰማይን በር ረሳኸው? አንድ የዘመናችን አንድ ወጣት እንዴት ዱዓ መፍትሄ እንደፈጠረለት ሲናገር يقول ما تركت دائرة علمت أن فيها مجالا للوظيفة إلا تقدمت لها وقدمت الواسطات والشفاعات። ምንም የሥራ እድል አለ የተባለበት ቦታ ላይ ሁሉ ቀርቼ አላቅም። ሄጄ ያመለከትኩ ቢሆን እንጂ በዘመድ በወገን ለመግባት የጣርኩ ቢሆን እንጂ ግን አልተሳካልኝም። ዩኒቨርሲቲ ተመርቄ ስራ አጥቻለሁ። يوما فنصحتني والدتي مذكرة لي بأن النافع والرازق هو الله። አንዴ እናቴ፣ የእናት ምክር እንዴት እንደሚጠቅም ተመልከቱ። እናቴ አስታወሰች፣ ልጄ ሆይ ራዛቅም የሚለግስም ሪዝቅን የሚጠቅም አላህ ብቻ ነው፣ አረ ወደ አላህ ፊትህን አዙር አለችኝ እናቴ። እሺ አልኩና የእናቴን ምክር ተቀበልኩ። يقول فدعوت الله في تلك الليلة دعوة صادقة። ሌሊት ተነሳውና አላህን ዱዓ አደረግኩ፣ እውነተኛ የሆነን ጥሪ ጠራሁት፣ ለመንኩት አላህን። فصليت صلاة الفجر في المسجد። ከዛም ጧት ሳነጋ ሄጄ ሱብሒ ሰላት ሰፈሬ ሰዎች ጋር ሰገድኩ። ከዛም እኛ መስጂድ ጋር የሚሰግድ አንድ ትልቅ ማናጀር አለ፣ ትልቅ company manager። ይህ ሰው አገኘኝና ሰላም አለይኩም አለኝ። ዘየርኩት። እንዴት ነው ስራ አገኘህ ብሎ ጠየቀኝ። ያለኝን ተጨባጭ ሁላ ናገርኩት። በል እስኪ ዛሬ እኔ መስሪያ ቤት ና አለኝ። እሱ መስሪያ ቤት CV ን የ curriculum vitae ማመልከቻዬን ይዤ የትምህርት ውጤቴን ይዤ ሄድኩለት። ቃለ መጠይቅ አደረገልኝ። ወረቀቴን ተመለከተ። ወዲያውን ቀን ስራ እንድጀምር አደረገኝ።
يقول فعلمت علم اليقين እርግጠኛ ወኩ بأن النافع والرازق هو الله፣ ሚለግስ የሚጠቅም አላህ ብቻ ነው። ወደሱ መዞር እንዳለብኝ ተረዳው። سبحان الله። يا رب حمدا ليس غيرك يحمد يا من له كل الخلائق تسمد أبواب غيرك ربنا قد أوسدت ورأيت بابك واسعا لا يوسد። ጌታችን የሁሉም በር ተዘጋግቷል፣ ያንተን በር ተመለከትኩት ክፍት የማይዘጋ ነው። ይህም በር ምን ነው ብናንኳኳ? ያ መን አንቱም ኸልፈ الزنزان። እንግዲህ ሀማችን ጭንቀታችን በጣም እጅግ ብዙ ነው። ግማሹ እስር ቤት ውስጥ ይማቅቃል። ያ አንተ እስር ቤት ውስጥ የታሰርከው የት አለ? አንተ በእስር ቤት ውስጥ ከዱንያ ተነጥለ ቤተሰብ ተነጥለ ታስረን ያለኸው ምን ነው የአላህን በር አታንኳኳ ምሳ? ذكر صاحب الكتاب الفرج بعد الشدة والضيق፣ አንድ ትልቅ ዓሊም الفرج بعد الشدة والضيق የአላህ እርዳታ ፈረጃ ከጭንቀትና ከጥበት በኋላ የሚል ኪታብ ላይ አንድን ታሪክ ጠቀሱ፣ ላካፍላችሁ። አንድ ሰው የመካ አገር ነዋሪ ነው። ይህ ሰው ወታደራዊ ስልጠና ይሰለጥን ነበርና ጨርሶ እየተመለሰ ነው ወደ ቤቱ። ከልጆቹ ጋር ከናፈቃችሁ ባለቤቱ ጋር ተገናኝቶ የሚጫወትበትን ሰዓት በጭንቅላቱ እያስታወሰ ወደ ቤቱ ያቀናል። ቤቱም ደረሰ። ቤት እንደሚጠብቀው አገኘው። بعد وصوله بثلاث ساعات ቤቱም ከደረሰ ከ3 ሰዓት በኋላ والابتسامة تعلو شفاء الأسرة ቤቱ በደስታ እየተራጨ ويداعب الأطفال ልጆቹ ጋር እየተጫወተ ያለ فجأة وبدون مقدمات ያለምንም ማስጠንቀቂያ ድንገት جاء من يطرق الباب بشدة በራፉን በኃይል የሚቆፈቁፍ ሰው መጣ፣ አንኳኳ። فخرجت فإذا برجال الأمن يسألوني باسمي كاملا። ከዛም ስወጣ ደህንነቶች ናቸው ፖሊሶች፣ ሙሉ ስሜን ጠየቁኝ። እኔ እንደሆንኩ ነገርኳቸው። ከዛም የሚያስደነግጠኝን ዜና ነገሩኝ። ቃል ብሎ አለኝ አንተ ቀተልተ ፉላን እብነ ፉላን ወአንተ መጥሉብ للعدالة፣ አንተ ገሌ ገሌ የሚባል እዚህ ቦታ ገለሃል፣ ለፍርድ ትፈለጋለህ አሉኝ። يقول ይህ ሰው ምን አለ? اسودت الدنيا في وجهي፣ الدنيا ፊቴ ላይ ጨለመች። وفقدت اتزاني፣ ራሴን መቆጣጠር አቃተኝ። ولم أصدق ما أسمع፣ ምሰማውን ወሬ ማመን አልቻልኩም። وقلت لنفسي وربما قد تشابه الأسماء وربما حصل بعض الخطأ፣ ምናልባት የስም መመሳሰል ገጥሟቸው ሊሆን ይችላል፣ አሊያም ተሳስተው ሊሆን ይችላል ብዬ ራሴን አረጋጋው። ለሁሉም እስኪጣራ ብለው እስር ቤት ውስጥ ወሰዱኝ። ቤተሰቦችን ናፍቄያቸው ካገኘኋቸው 3 ሰዓቴ ነበር ይላል። وبعد أيام أخبروني أن إنكاري لا فائدة له፣ ከቀናት በኋላ መጠው ነገሩኝ የኔ ማስተባበል ትርጉም የለውም። لأن الشهود موجودون፣ አንተ ስለ መግደል የሚመሰክሩ ምስክሮች ተገኝተዋል ተባልኩ። يقول إنني وربي لا أعرف القتيل ولا أعرف الشهود፣ እኔ በአላህ ይሁንብኝ የሞተውንም ሰው በእኔም ላይ የመሰከሩትን አይቻቸው እንኳን አላውቅም አለ። ብቻ يقول فجلست في سجن 15 عاما من هم وغم፣ 15 ዓመት ሙሉ ሚስቴ ልጆችን ተነጥሌ በጭንቀት በመከራ እስር ቤት ውስጥ ተወርውሬ ያሳለፍኩት። يا الله። وبعد مرور هذه السنوات جاءت المفاجأة። ከዚህ 15 ዓመት በኋላ ይፈታ ይመስላችኋል? ላ፣ ከባድ ነገር ጭራሽ መጣበት። ففي صباح يوم الجمعة طلب مني رجال الأمن لأستعد للكتابة الوصية። ደህንነቶች መጡና ጁምዓ ጣት ላይ ነው፣ ሱብሃንአላህ፣ መጡና በል ተዘጋጅ፣ ወሲያ አደራ የምትጽፈው ነገር ካለ ጻፍ አሉ። ምን አሉ ከዛ በኋላ? وأبلغوني أن هذا آخر يوم في حياتي وأن وقت التنفيذ للقصاص حان وقته። እኔም የምገደልበት ያን ሰው በመግደሌ እኔም የምገደልበት ሰዓት እንደደረሰ ነገሩኝ። ዛሬ የዱንያ የመጨረሻ ቀን ናት፣ የመጨረሻ ትንፋሽ የምተነፍስባት ሰዓት ናት፣ ተዘጋጅ አሉኝ። ደነገጥኩ። ፈለቀኑኒ الشهادة፣ ሸሃዳ አስባሉኝ። ثم اقتادوني إلى ساحة القصاص፣ ወደ መገደልበት ቦታ ወሰዱኝ። ተሰቅሎ ነው የሚገደለው። وكانت الجموع كبيرة፣ በጣም ብዙ ስብስብ ነበር ያለው፣ በጣም ህዝብ ተሰብስቧል። وكان ذكر الله لا ينقطع عن لساني፣ ነገር ግን አላህን ማስታወሴ ምላሴ ላይ ይመላለስ ነበር። ወሰዱና እዛ ቦታ ላይ አቆሙኝ። አይኖችን ጥፍር አድርገው አሰሯቸው፣ እጅና እግሬንም በሰንሰለት ጠፈሩኝ።
وبدأ المسؤول في تلاوة البيان، የፍርዱን ብይን አንድ ሰው ቆሞ ማንበብ ጀመረ። يقول وفي هذه اللحظة ذكرت الله፣ በዚች አጭር ቅጽበት ውስጥ አላህን አስታወስ። ودعوته፣ አላህን ለመንኩት። وقلت رب إنني مظلوم وأنت وعدت وأنت صادق في وعدك። አላህ ሆይ እኔ ተበድያለሁ፣ አንተ እውነት ብለሃል፣ አንተ ደግሞ ቃል በገባኸው ነገር እውነተኛ ነህ። وأنت تسمع دعوة المظلوم፣ አንተ የተበደሉ ሰዎችን ጥሪ ትሰማለህ። وأنا مظلوم፣ እኔ ተበድያለሁ፣ ባላወቅኩበት ነው፣ በማላውቀው ነገር ነው 15 ዓመት የተወረወርኩት። وأنت علام الغيوب፣ እንደ ተበደልኩ ደግሞ አንተ ታውቃለህ፣ አንተ የሩቅ አዋቂ ጌታ ነህ። فوضت أمري لك፣ ሁኔታዬን ወደ አንተ አስጠጋው። لا إله إلا أنت፣ ካንተ ውጭ በሐቅ የሚገዙት አምላክ የለም። لا شريك لك፣ አንተ ማጋር የለህም። قال والله لم أكمل دعائي أثناء تلاوة البيان حتى سمعت صوتا عاليا وصراخا مرتفعا። ይህን ዱዓዬን እንኳ አልጨረስኩም፣ ከባድ ድምፅ ህዝቡ መሃል አንድ ከባድ ድምፅ ሰማው። وسمعت صوت رجل يقول፣ አንድ ወጣት ይጮሃል መሃል ላይ፣ لا تقتلوه أنا القاتل፣ አትግደሉት እኔ ነኝ ገዳዩ የዛ ሰውዬ፣ لا تقتلوا የሚል ድምፅ ተሰማ። وتوقف البيان عن التكملة፣ ያ የሚነበበው ብይን ከመናበብ አቆመ። ድምፅ ተራወጠ። ግማሹ ቶሎ ግደሉት ይላል፣ ግማሹ አቁሙ ይላል። ህዝቡ መንጫጫት ጀመረ። وقفت في مكان مرتبط القدمين፣ እግሮቼ ተጨፍረው አይኖቼ ታስሬ መሃል ላይ ፈዝዤ ቁሜ ቀረው። وأنطق الله الشهود في آخر اللحظة፣ እነዛም በእኔ ላይ ገሏል ብሎ የመሰከሩት ሰዎችን አላህ ውሸታቸው እንዲሁ እንዲያጋልጡ አደረጋቸው። ራሳቸው አውቀን ነው እሱ አልገደለም አሉ። وخرجت للدنيا مرة أخرى كمولود جديد፣ ወደ ዱንያ ከ15 ዓመት ብሶት ጭንቀት በኋላ እንደ አዲስ ህፃን ልጅ ወጣው። ሱብሃንአላህ፣ አላሁ ስብሓነሁ ወተዓላ የተጨናቂን ዱዓ ይቀበላል። ولرب نازلة يضيق بها الفتى زرعا وعند الله مخرج ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ነገሩ ጥብብ ጭንቅ ሲል ማይከፈት ተስፋ የሌለው መስሎኝ ነበር። ነገር ግን የአላህ እርዳታ የአላህ እገዛ ብቅ አለልኝ ይላል። ሱብሃንአላህ። ታስረሃል፣ አላህን ዱዓ አድርግ። የታሰረው ግን አላህን ተማጸን፣ አላህ ይፈታል ኢንሻአላህ። جاءت امرأة إلى بقي الأندلسي፣ አንዲት ሴት በቂይ አንደሉስ ወደሚባሉ ትልቅ ዓሊም ዘንድ መጣች። فقالت إن ابني قد أسرته الإفرنج፣ የኔን ልጅ ጠላት አስሮብኛል፣ ማርኮ ወስዶብኛል። وإني لا أنام الليل من شوقي إليه فليس لي صبر ولا قرار፣ እኔ ትዕግስት የለኝ ረፍት የለኝ፣ በልጅ ጭንቅ እየተጨነኩ ነው፣ ዱዓ አድርጉልኝ ልጄን አላህ እንዲያስፈታልኝ አለች። فقال انصرفي፣ شوف ደጋግ ሰዎች እንዲህ ነው የሚሉ፣ በይ ሂጂ حتى ننظر في ذلك إن شاء الله፣ አላህ ካለ እስኪ ነገሩ እናያለን፣ ወደ ቤትሽ ሂጂ። وأطرق الشيخ وحرك شفتيه፣ ይህ ትልቅ የአላህ ባሪያ ምላሳቸውን አንቀሳቀሱ፣ ከንፈሮቻቸውን ዱዓ አደረጉ አላህን። يدعو الله لولدها بالخلاص፣ አላህ እንዲያስፈታው ይህን ሰው ዱዓ አደረጉ። فذهبت وما كان غير أيام حتى جاءت وابنها معه፣ ቀናት እንኳን አልሄደም ልጇን ይዛው ወደዚህ ሸኽ መጣች። فقال له كيف كان أمرك፣ ፈተው ለቀቁ እንዴ ሁኔታ እንዴት ነው እስኪ ንገረኝ አለ። ይህ ሰው ምን አለ? እኛ በሰንሰለት ተወጥረን ታስረን ንጉሱን ከምናገለግል ሰዎች ነበርነ። وبينما ذات يوم أمشي سقط القيد من رجلي፣ አንዴ እየሄድኩ ያለ ሰንሰለቱ እግሬ ላይ ተበጥሶ ወደቀ። فأقبل علي موكل بي فشتمني وقال أفككت القيد፣ ከዛም እኛን የሚቆጣጠረን ዋናው መጣና ሰደበኝ፣ በጠስከው እንዴ ይህን ሰንሰለት? قلت لا፣ እኔ አይደለሁም። قال من فك القيد من رجلك፣ እንግዳ ማን ነው እግር ላይ ፈቶ የጣለው ይህን ሰንሰለት? قلت لا أدري ولكن سقط ولم أشعر፣ እኔም አላቅም ብቻ ተበጥሶ እግሬ ላይ ወደቀ። فجاء بالحداد فأعاده مرة أخرى وسمر مسمار፣ አጥብቆ አሰረው። በያጃ መጣና ሰንሰለቱ እንዲበየድ አደረገ። ከዛም ቁም አለኝ። فقمت፣ ስቆም فسقط القيد مرة أخرى፣ ከዛም የሰንሰለት ተበጥሶ አሁንም ወደቀ። قال فسألوني፣ ጠየቁኝ። قالوا هل لك والدة፣ እናት አለችህ እንዴ በህይወት አሉኝ። قلت نعم፣ አዎ አልኳቸው። قالوا ብለው አሉ እነሱ፣ اتركوه ይህን ሰው ተውት፣ وأطلقوه ፈታችሁ ልቀቁት፣ فإن خلف هذا دعوة مستجابة አላህ የማይመልሰው ዱዓ ከዚህ ሰው በስተጀርባ አለ፣ ፈታችሁ ልቀቁት አሉ። يقول فأطلقوني ፈተው ለቀቁኝ። فسأله الشيخ ሼኹም ጠየቀው፣ عن الساعة التي سقط القيد من رجله እግር ላይ ተበጥሶ የወደቀው መቼ ነበር? እስኪ ሰዓቱና ቀኑን ንገረኝ። فإذا هي الساعة التي دعا فيها الشيخ ሼኹ ዱዓ ያደረጉበት ሰዓት ነበር ይህ ሰንሰለት ተበጥሶ የወደቀው። ታስረሃል፣ ዱዓ አድርግ። ተጨንቀሃል፣ ዱዓ አድርግ። አላሁ ስብሓነሁ ወተዓላ ይሰማሃል። አንተ አልቻልክም፣ ለወንድሞች ዱዓ አስደርግ። ናም እንግዲህ አራተኛው ክፍል አዳቡ ዱዓ። ዱዓ የራሱ የሆነ ስርዓት አለው። አላህ ስብሓነሁ ወተዓላ ነው የምናናግረው፣ ታላቁን ጌታ ስርዓት አደብ አለው። እሱን እንማራለን። አዳቡ ዱዓ አወለን ዱዓ ስንከፍት አላህ ይቀበለን ዘንድ الافتتاح الدعاء بالحمد لله تعالى والثناء عليه والصلاة على النبي صلى الله عليه وسلم። ዱዓችን ስንጀምር አላህን አወድሰን የዋለልን ጸጋ አመስግነን ሊሆን ይገባል። ከዛም በነቢዩ ላይ ሶላት አውርደን፣ በሳቸው ያልተጀመረ ዱዓ በሩ ዝግ ነው። كما في صحيح الجامع يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? كل دعاء محجوب حتى يصلى على النبي صلى الله عليه وسلم። ሁሉም ዱዓ የተዘጋ የተከለከለ ነው በእኔ ላይ ሶላት እስኪወረድ ድረስ ይላሉ። ዱዓ ስንጀምር اللهم صل وسلم على نبينا محمد ብለን መክፈት አለብን። መግቢያው ይሄ ነው ኢንሻአላህ። الثانيا ሁለተኛ የዱዓ አደብ الاعتراف بالذنب ወንጀለኛ መሆንክን የአላህን ሐቅ ማጉደልህን ለአላህ ተማጽነህ መጀመር አለብህ። አላህ ስብሓነሁ ወተዓላ ነቢዩላህ ዩኑስን አሳ ውስጥ 3 ቀን የቆዩትን የአላህን ትልቅ ነቢይ አወድሶ አነሳቸው። ፈናዳ ፊ ዙሉማት፣ ነቢዩላህ ዩኑስ ወንዙ ውስጥ አሳ ነባሪ ውጧቸው፣ የወንዙ ጨለማ አለ፣ የአሳው ሆድ ጨለማ፣ ሌሊት ጨለማ፣ በሶስት ጨለማ ውስጡ ነው። ፈናዳ ፊ ዙሉማት፣ በሶስቱ ጨለማ ውስጡ ነው። አላህን ተጣሩ። ምን አሉ? ላ ኢላሃ ኢላ አንት፣ ከአንተ ውጭ በእውነት የሚገዙት አምላክ የለም። ሱብሓነክ፣ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን፣ እኔም ነፍሶቹን ከበደሉት ነኝ አለ፣ ወንጀለኛ ነኝ አለ። አላህ ስብሓነሁ ወተዓላ ወዲያው እሺ ብሏቸው አሳው እንዲተፋቸው አደረገ። ይችን ዱዓ ይላሉ ነብዩ አያይዘውችን ለም የድዑ ቢሃ ረጁሉ ሙስሊሙን ፊ ሸእን ቀጥ ኢላ እስተጃበ አላሁ ለህ። ይችን ዱዓ ዝኑን ያላትን ላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን ብሎ ከዱዓ ውስጥ ጨምሮ ያደረገ ሰው አላህ ስብሓነሁ ወተዓላ ዱዓውን ኢላ እስተጃበ ለህ እሺ ያለው ቢሆን እንጂ ይላሉ። أخرجه الترمذي وأحمد والحاكم وصححه ووافقه الذهبي። ስለዚህ ወንጀለኛ ነን ብለን ወደ አላህ መቅረብ አለብን። ثالثا ሶስተኛው የዱዓ አደብ خفض الصوت والإصرار፣ ድምጻችን ዝቅ ማድረግ፣ በጣም ከመጮህ በጣምም ከማጥፋት መካከለኛ ማድረግ አለብን። يقول الله تعالى አላህም ቁርአን ላይ ادعوا ربكم ጌታችሁን ጥሩት፣ ተضرعا ተናንሳችሁ፣ وخفية ድምጻችሁን ዝቅ አድርጋችሁ፣ إنه لا يحب المعتدين እሱ ደንበር ኃላፊዎችን አይወድም። ድምፅን ዝቅ አድርገህ አላህን ልታዋዩ ይገባል። ያ ረቢ ያ ማሊኪ፣ አላህን ድምጻችን መካከለኛ አድርገን ልንማጸነው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከሰሓቦች ጋር የሆነ ቦታ ሰፈር ሲወጡ ሰሓቦች ድምጻቸውን ከፍ ያደርጉ አላህን መጣራት ጀመሩ። ነብዩ ምን አሏቸው? አዩሃ الناس እናንተ ሰዎች ሆይ اربعوا على أنفسكم፣ አረ ለነፍሶቻችሁ ዘኑላት፣ እየጮኻችሁ አታድክሟት፣ እሷን አታስጨንቋት። إنكم لا أصما ولا غائبا፣ እናንተ እኮ ሩቅ የሆነን ወይም ደንቆሮን ጌታ አይደለም የምትጣሩት። إنكم تدعون سميعا قريبا وهو معكم፣ እናንተ እኮ እየተጣራችሁ ያላችሁት ቅርብ ከእናንተ ጋር አዳማጭ የሆነን ጌታ ነው። አረ ለነፍሶቻችሁ ዘኑ አሉ። አንተ ቀስ ብለህ አላህን ልትንሾካሸከው ይገባል። አላህ ውስጥ ያለን ያውቃል። ወነሕኑ አቅረቡ ኢለይህ ሚን ሐብል ልወሪድ፣ ከደም ስራቸው በላይ የበለጠ ነኛ ለነሱ ቅርቦች ነን። የቁሉ ሐሰኑ ልበስሪ ታላቁ ዓሊም ታላቁ ታቢዒን አይሻ ቤት ያደጉት ሐሰኑ ልበስሪ ምን ይላሉ? ወለቀድ ካነ ልሙስሊሙነ የጅተሂዱነ ቢዱዓ፣ የእሳቸውን ዘመን ህዝቦች እየወቀሱ ነው። ከእናንተ በፊት የነበሩት ሰሓቦች እኮ በዱዓ ላይ የተጠናከሩ ነበሩ። ወማ ዩስመዑ ለሁ ሰውቱን ኢላ ካነ ሀምሰን፣ ድምፅ ሲጮህ አይሰማም፣ ሹክሹክታ ቢሆን እንጂ በይነሁም ወበይነ ረቢሂም በእነሱና በአላህ መሃል ሹክሹክታ ነው የምትሰማው። ቀስ ብለው ነው አላህን የሚማጸኑት፣ ጉዳያቸውን የውስጣቸውን የሚያጫውቱት። ይሄ ነበር የሚሰማ ይላሉ። ለምን ዋል ወذلك أن الله تعالى يقول ምነዋ አላህ ቁርአን ላይ እንዲህ ስላላቸው ነው፣ ادعوا ربكم تضرعا وخفية ጌታችሁን ተናንሳችሁ ዝቅ ባለ ድምጽ ለምኑት ስላላቸው ነው ይላሉ። ድምጽህን ዝቅ አድርገህ በሚስጥር አላህ መመሳጠር በላጭ ነው። ሐሰን አልበስሪ በሌላ ንግግራቸው ላይ ምን ይላሉ? በይነ ዱዓእ السر والعلانية 70 ضعفا በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ እስቲጃባው አላህ ዘንድ። ቀስ ብለህ አላህን ተማጸነው። إنه سميع قريب مجيب። አራተኛው የዱዓ አደብ رفع الأيدي في الدعاء እጆችን ማንሳት ዱዓ ላይ ያ ረብ ማንሳት መቻል አለብን። አምስተኛ ከተቻለ الوضوء قبل الدعاء إن تيسر ከተቻለ ውዱእ ማድረግ፣ በተለይ ከባድ ሐጃ ሲኖር ውዱእ አድርግ፣ እጅህን አንሳ፣ ወንጀለኝነት ግን ተናዘዝ፣ ድምፅህን ዝቅ አድርግ፣ በሶላት ዱዓን ክፈት፣ አላህ ይመልሰውም። ስድስተኛ الاستقبال القبلة ወደ ቂብላ መቅጣጨት ነው። ሰባተኛ ከዱዓ አደቦች ውስጥ عدم التكلف السجع في الدعاء ዱዓ ግጥም እንዲገጥምልህ አለመጨነቅ። አንዳንዱ እንዲገጥምለት ይጨነቅ፣ ያ ሰመድ ያ ዋሂዱ አልአሐድ እንዲገጥም መጨነቅ የለብህ። አላህ የሚፈልገው ከአንተ እውነታን የቂንህን ነው። እውነትህን አላህን ለምነው ይሰማል። ለዛ ነው ዑለማዎች በመተናነስ መላስ ጥሩት ይላሉ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala አንተ ዱዓ ሐፈዝከው አላሐፈዝከው ለዚህ ትልቅ ቦታ አይሰጥም። ብታሐፍዘው መእሱር የሆኑት የነብዩን ዱዓ ብትል ተመራጭ ነው። ከሌለ ግን አላህን በመተናነስ ብቻ ለምነው፣ አላህ ሊሰማ ዝግጁ ነው። የግድ ዱዓ ማሐፈዝ ግጥም መግጠሙ አያስፈልግህም። አንድ በጣም የገረመኝ ታሪክ ልንገራችሁ። جاء في بعض الآثار أن رجلا صلى على جنازة مع المصلين في المسجد። አንዴ አንድ ደግ ሰው መስጂድ ውስጥ አንድ ሞተ ሰው ጀናዛ ላይ ሶላት ሰገደ። يقول وقفت في الصف الأول ከመጀመሪያው ሶፍ ላይ አብሬ ቆምኩ፣ ጀናዛው ፊት ለፊቴ ነው። لا أدري ماذا أقول في الدعاء للميت ለሞተ ሰው የሚባልን ዱዓ አላሐፈዝኩትም ነበር ይላል። ይህ ሰው ምን ይላል? قال فلما كبرنا تكبيرة الأولى የመጀመሪያውን ተክቢራ አላሁ አክበር ስንል قرأت الفاتحة ፋቲሐን ቀራው። وفي الثانية ሁለተኛው ላይ صليت على رسول الله صلى الله عليه وسلم በነቢዩ ላይ ሰላት አወረድኩ። وفي الثالثة ሶስተኛውን ተክቢራ እንዳደረግነ وقفت متحيرا لا أدري ما أقول እምለው ነገር ጠፍቶብኝ ዋልዬ ቆምኩ ይላል። فنظرت تلقاء وجهي ወደ ጀናዛው ፊት ለፊት ተመለከቱ። ይህ ሰው ለጀናዛ የሚባለውን ዱዓ አላሐፈዘም። اللهم اغفر له وارحمه وعافه واعف عنه አላሐፈዘውም። ብቻ ምን ይበል? ወደ ፊት ለፊት ስመለከት يقول فرأيت الجنازة ممددة على النعس ጀናዛው አልጋው ላይ ተኝቶ ተመለከትኩት። قال قلت ብያልኩ ይላል يا ربي لو أن هذا الميت ضيفي لأكرمته وهو اليوم ضيفك وأنت أكرم الأكرمين። ጌታዬ ይሄ ሙት አሁን ይሄ ሰውዬ ይሄ ጀናዛ የኔ እንግዳ ሆኖ ቢሆን ኖሮ በተንከባከብኩትና ባላኩት ነበረ። አሁን ደግሞ የአንተ እንግዳ ነው። ወአንተ አክረሙል አክረሚን አንተ ደግሞ የቸሮች ቸር ነህ፣ እባክህ በመልካም ተቀበለው አሉ። شوف ዱዓ الله أكبر። قيل فروي الميت في المنام بعد الزمان ከዘመናት በኋላ ይህ ሙታን ሰው በህልም ታየ። በህልም ታየና ያያየው ሰው በህልሙ ጠየቀው። وقيل له ماذا صنع الله بك አላህ ምን ፈጸመ አንተ ላይ ምን ውሳኔ ወሰነብህ አለው። قال إن الله غفرني ورحمني وأدخلني الجنة بدعاء فلان ابن فلان። አላህማ ማረኝ፣ አዘነልኝ፣ ወንጀሌ ማረኝ፣ ጀነት ማስገባኝ በዛ ሰው ዱዓ አለ። ሱብሃንአላህ። ይህ ሰው ከነብዩ የመጣው ትክክለኛ የጀናዛ ዱዓ እንኳን አላሐፈዘም። አላህ ግን የቂኑን አየ፣ እውነተኝነቱን ተመለከተ። በሱ ሰበብ ነው አላህ የማረኝ። ፈጃኡ ኢለይሂ ወሰአሉህ መጡና ተገርመው ጠየቁት። ያ ሁላ ህዝብ ተሰብስቦ ዱዓ አድርጎ እንዴት ምን ብለህ ነው በአንተ ሰበብ አላህ የማረው? እስኪ ንገረን አሉት። قال والله ما قلت والله ያልኩት ነገር የለም إلا أنه لو كان ضيفي يا رب لأكرمته ጌታዬ እንግዳዬ ቢሆን ኖሮ ይሄ ሰው በህይወት እያለ በተንከባከብኩት ነበር፣ ባላኩት ነበር። وهو اليوم ضيفك وأنت أكرم الأكرمين ዛሬ ደግሞ የአንተ እንግዳ ነው፣ አንተ የቸሮቹ ቸር ነህ፣ ተንከባከበው ብያለሁ። በዚህ ምሮት ይሆናል አለ። ዱዓ ላይ ተከልፉ ሰጅዕ ግጥም እንዲገጥምልን መድከም የለብን። የዱዓውን የቂን ያስረሳናል። ልባችንን ተሕዲር ከማድረግ እንዘነጋለን። የግድ ከነቢዩ የመጣውን አታር ዱዓ ማሐፈዝ ማለቱ ተመራጭ ነው፣ ተቀዳሚም ነው። ካልሆነ ግን አላህን በምትፈልገው ቋንቋ አናግረው።